It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
መመለሱ የማይቀረው የዩናይትድ ክብር፣ አዲስ መረጃ ስለ ቤንጃሚን ሼሽኮ፣ እንደዚሁም ኒውካስል ዩናይትድ በማንቸስተር ዩናይትድ የቤንጃሚን ሼሽኮን ዝውውር ከማጠናቀቅ ጋር በተያያዘ ብልጫ እንደተወሰደበት አምኗል ይላሉ የእንግሊዝ ጋዜጠኞች። በዝርዝር እናየዋለን። የተጎዱ የአርሰናል ተጫዋቾች በቁጥር እየጨመሩ ነው። የአንዳንዶቹ ተጫዋቾች አዲሱ የውድድር ዓመት ሲጀመር ለአርሰናል አገልግሎት የመስጠታቸው ጉዳይ ጥያቄ ሆኗል። አርቴታ በጉዳዩ ላይ ማብራሪያ ሰጥተዋል። ትሰሙታላችሁ። የሊቨርፑሉ ታዳጊ ተጫዋች ሪዮ ንጉሞሃ በሊጉ የመጫወት ተስፋውን በተመለከተ የክለቡ አሰልጣኝ አርኔ ስሎት ሀሳባቸውን ተጠይቀው የተናገሩትንም ይዘናል። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለእናንተ እንመኛለን። ታዲያ ይህንን የእኛን ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን በሙሉ እጅግ የላቀው ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። የ2024/25 የውድድር ዓመት የፕሪምየር ሊጉ ሻምፒዮን አርኔ ስሎት ሊቨርፑል ደግሞ በ pre-season አንድ አዲስ አስገራሚ ብቃት ማሳየት የቻለን ተጫዋች ዕድሜው 16 የሆነን አሳይተዋል። እናም የሊቨርፑል ደጋፊዎች፣ ሚዲያ ሰዎች፣ እንደዚሁም ደግሞ ገለልተኛ የእግር ኳስ ተመልካቾች በ2025/26 የውድድር ዓመት ራሱን በሚገባ አጠናክሮ የቀረበው ሊቨርፑል ይህንን ሪዮ ንጉሞሃ የተባለውን ተጫዋች በፕሪሚየር ሊጉ የሚጠቀምበት፣ የዋናው ቡድን አካል አድርጎ ይዞት የሚዘልቅ መሆን አለመሆኑን እንዲያብራሩ ጋዜጠኞች አርኔ ስሎትን ባገኙ ጊዜ ጠየቋቸው። ሪዮ በጣም ከፍተኛ በሚባል መጠን የብዙዎችን ትኩረት የሳበ፣ የሊቨርፑልንም ሆነ የማንኛውንም ክለብ የማጥቃት አቅም የማጠናከር አቅም እንዳለው፣ ነገ ወደፊት የሱ እንደሆነ ከወዲሁ በጣም ብዙ ሰዎች በድፍረት ይናገራሉ። እና ንጉሞሃ በዚህ የ pre-season ጊዜ ከሊቨርፑል የተገለጠ ባለ ትልቅ አቅም ተጫዋች እንደሆነ የሚዘግቡ የእንግሊዝ ሚዲያዎችም ቁጥራቸው በጣም ብዙ ነው። ደግሞም ብዙ የእግር ኳስ ተንታኞች በዚህ ተጫዋች ብቃት ዙሪያ ሀሳባቸውን እየሰነዘሩ ይገኛሉ። ከተወሰነ ጊዜ በፊት ማክስ ዶማን ከአርሰናል በጣም ከፍተኛ ትኩረት ስቦ ነበረ። አሁን ደግሞ የ16 ዓመቱ ንጉሞሃ ከሊቨርፑል እጅግ እጅግ ከፍተኛውን የሆነ ትኩረት የሳበ ተጫዋች ሆኗል። የዚህ ልጅ በተለይ ደግሞ በግል ብቃቱ ያስቆጠረው ጎል ሊቨርፑል ዮኮሃማን 3-1 በሆነ ውጤት ሲያሸንፍ የብዙ ሰዎች ዓይን ውስጥ ለመግባቱ ዋነኛ ምክንያት፣ ዋነኛ ሰበብ ነበር። ይህንን ድርጊት የፈጸመው ወይም ይህንን ብቃት ያሳየው ትላንትና ነበር። ለዚህ ነው ታዲያ The Athletic ላይ የሚሰራው ጄምስ ፒርስ ለአርነ ስሎት ያቀረበው ጥያቄ ከዚህ ሊቨርፑል 3-1 በሆነ ውጤት ዮኮሃማን ካሸነፈበት ጨዋታ በኋላ ይህንን ተጫዋች በዋናው ቡድን ውስጥ በፕሪሚየር ሊግ የማየት እድላችን ምን ያህል ነው የሚል ጥያቄን ጄምስ ፒርስ ያቀረበው። ይህንን በተመለከተ አሰልጣኝ አርኔ ስሎት ሲመልሱ ገና የወዳጅነት ጨዋታዎችን የተጫወትነው ሁለት ጨዋታዎች ነው። ሁለት ጨዋታዎችን ስንጫወት አንዳቸውንም እንኳን የፕሪሚየር ሊግ ክለቦች አልገጠምንም። ስለዚህ ገና ነው፣ ብዙ ማየት ብዙ ማገናዘብ የሚገቡን ነገሮች አሉ አሉ። ይሄ የመጀመሪያ አመላለሳቸውን ከግምቱ ስናስገባ ለኑሞሃ የመሰለፍ እድልን ይሰጡታል ብሎ ለመረዳት በጣም የሚከብድ ቢመስልም ቀጥለው በሚያብራሩት ማብራሪያ ውስጥ ግን ልጁን እንዴት እንዳዩት፣ ስለ ልጁ ያላቸውን ግንዛቤና መረዳት፣ በልጁ ውስጥ የሚታያቸውን ተስፋ በትክክል ያስቀመጡበት ይመስለኛል። ስለዚህ እኔ በልምምድ ወቅት አይቼዋለሁ፣ ሲጫወትም አይቼዋለሁ። እሱ በእያንዳንዱ የልምምድ ጨዋታ የሚሆን የፉክክር ጨዋታ ላይ የሚያሳድረው ተጽዕኖ በጣም እጅግ በጣም አስገርሞኛል። እውነትም ለመናገር ደግሞ በጣም ትልቅ ትልቅ የሆነ ተስፋ ያለው ተጫዋች ነው። ነገር ግን በፕሪሚየር ሊግ መጫወት፣ በእያንዳንዱ 3 ቀን ጨዋታ ሲኖር ያንን የጨዋታ ጫና ኖሞሃ እንዲቋቋመው መጠበቅ ደግሞ በጣም ከባድና የተለየ ነገር ሊሆን ይችላል አሉ። ነገር ግን ደግሞ በዚህ ወቅት ላይ በሊቨርፑል ቤት ውስጥ ትኩረት ከሳቡ፣ ይሄንኑ ብቃታቸውን አጠናክረው መቀጠል የሚችሉ ከሆነ፣ በሚሰጣቸው እድል ትልቅ ነገር ማሳየት የሚቀጥል ከሆነ ሪዮ ንጉሞሃ በሊቨርፑል ዋናው ቤት ውስጥ የማይገባበት ምንም ምክንያት የለም የሚል አስተያየታቸውን ሰጥተዋል። ስለዚህ እኔ የምፈልገው consistency ነው። በወጥነት በቋሚነት እንዲህ ያለውን ብቃት እያሳየ መቀጠል ይጠበቅበታል። ከጥረት ውጭ እንዲሁም እንዲህ ካለው ብቃት ውጭ መሆን የለበትም የሚል አስተያየትን ሰጥተዋል። እናም ንጉሞሃን በተመለከተ አሰልጣኝ አርኔ ስሎት ቀጥለው ሲናገሩ ሊቨርፑል ሉዊስ ዲያዝን አጥቷል። ሉዊስ ዲያዝን ካጣ በኋላ በሱ ቦታ እሱን የሚመስል ተጫዋች እስካሁን ድረስ አላስፈረመም። Of course አማራጮችን እያሰበ ነው። አንዳንድ ጊዜ ኢዜ፣ አንዳንድ ጊዜ ሮድሪጎ የሚባሉ ስሞች ይነሳሉ ከሊቨርፑል ጋር ተያይዘው። ነገር ግን የተመሳሳይ ቦታ ላይ የሚጫወትን ተጫዋች ፈልጎ የማስፈረም ጉዳይን እስካሁን ድረስ አላጠናቀቀም። ስለዚህ የሊቨርፑል ልሳን ናቸው የሚባሉ ሚዲያዎች ምን ያነሳሉ? ሉዊስ ዲያዝ ወጥቶ like for like replacement ወይም በትክክል እሱን የሚተካ ተጫዋች፣ ራሱን አይነት ተጫዋች ፈልጎ ያላስፈረመው አሉኝ ብሎ የሚያስባቸው ተጫዋቾች ስላሉ ነው የሚል አረዳድን ነው የሊቨርፑል ልሳኖች የወሰዱት። እነዚህ ተጫዋቾች እነማን ናቸው? በአንድ በኩል ፍሎሪያን ቨርትስ በግራ በኩል ሊጫወት ይችላል ነው። በሌላ በኩል ደግሞ ጋክፖ አለ። እንደዚሁም ደግሞ ይህንን ልጅ ሪዮ ንጉሞሃን በዛ ቦታ ላይ አርኔ ስሎት እያሰቡት ነው። ስለዚህ ሰውየው በጥንቃቄ ሀሳብ መስጠት ስላለባቸው ነው እንጂ የምርም ሪዮ ንጉሞሃ በሊቨርፑል ዋናው ቡድን ውስጥ በ2025/26 የውድድር ዓመት በፕሪሚየር ሊግ እድልና ተስፋ ስለሌለው አይደለም የሚል ሀሳብን ይሰነዝራሉ። እንደዚህ ነው የተረዳነው፣ እንደዚህ ነው የገባን የሚል አስተሳሰብ ነው ያላቸው። ከዛ በተጨማሪ ግን ይህንን ልጅ ብቻ ወይም በጣም ጥቂት የሚባሉ የሊቨርፑል አካዳሚ ውጤት ሰዎችን ነው ወደ ኤዥያ ይዘው የሄዱት። ይዘውት የሄዱበት ምክንያት በልጅ ውስጥ ያለውን ተስፋ እንዲህ ባለ ከዋናው ቡድን ጋር የመዘጋጀት አቅም፣ ዋናው ቡድን በሚያደርጋቸው የ pre-season የወዳጅነት ጨዋታዎች ላይ ለማየትና ለመገምገም ስለፈለጉ ነው። በግምገማው እሳቸው ብቻ ሳይሆን ሌሎች የእሱን ጨዋታ፣ የእሱን እንቅስቃሴና ውጤታማ ተግባር ያዩ ሰዎች በሙሉ ተመስጠዋል፣ ተደንቀዋል። በዚህ መደነቅ ውስጥ ከገባን በኋላ ይህንን ልጅ በ2025/26 የውድድር ዓመት በፕሪሚየር ሊጉ የተወሰኑ የተወሰኑ ደቂቃዎችን እየሰጡ የማጫወትን እድል አርኔ ስሎት ይነፍጉታል ብለን አናስብም ይላሉ የሊቨርፑል ልሳን የምንላቸው ሚዲያዎች ናቸው ይህንን እያወሩ ያሉት። በነገራችን ላይ እጅግ እጅግ በጣም የሚያስደንቅ ብቃት ያለው፣ ከበጣም ትልልቅ ተጫዋቾች ጋር በንጽጽር ስሙ እየተጠራ የሚገኝ ነው። ስሙን ያዙት። በ2025/26 የውድድር ዓመት ሊቨርፑልን በሚገባ ሲያገለግሉ፣ በሚሰጡት አገልግሎት ደግሞ ሲያስደንቋችሁ ከሚገኙ ተጫዋቾች መካከል አንዱ የመሆን ተስፋው ትልቅ ነው። ሪዮ ንጉሞሃ ይባላል። ዕድሜው 16 ነው። አርኔ ስሎትና የሊቨርፑል ደጋፊዎች በጣም እጅግ በጣም ወደውታል። ሁለተኛው ጉዳያችን የሚሆነው አርሰናል ነው። አርሰናል በ2024/25 የውድድር ዓመት ለምንድን ነው የእንግሊዝ ፕሪምየር ሊግን ያላሸነፈው? የአርሰናል የ2024/25 የውድድር ዓመት በጣም በብዙ ምክንያቶች ችግር የነበረበት ነው። በብዙ ምክንያቶች ሲባል ለምሳሌ ከዳኝነት ውሳኔ ጋር በተያያዘ፣ ከተጫዋቾች መጎዳት ጋር በተያያዘ፣ እንደዚሁም ደግሞ የራሳቸው የአንዳንድ ተጫዋቾች ውጤታማነት መቀነስ እያለን ብዙ ምክንያቶች ልናስቀምጥ እንችላለን። ከነዚህ ምክንያቶች መካከል ታዲያ አንደኛው ተጫዋቾች በተደጋጋሚ ያውም ደግሞ surgery የሚፈልግ ጉዳት ያጋጠማቸው መሆኑ በአርሰናልና በሊቨርፑል መካከል ልዩነት እንዲታይ፣ ልዩነት እንዲኖር ምክንያት ወይም ሰበብ ሆኗል ነው። 2025/26 በተቻለ መጠን ጉዳት የሚቀንስበት፣ ተጫዋቾች ቋሚ የሆነ ወይም ትልቅ የሆነ ዘላቂ አገልግሎትን በውድድር ዓመቱ ረጅም ጊዜ እንዲሰጡ የአርሰናል ደጋፊዎች፣ የአርሰናል አሰልጣኝ ይፈልጋል፣ ይናፍቃሉ። ይህንን ተስፋ ያደርጋሉ። በ2023/24 እንደዛ ነበር። የአርሰናል ዋና ዋና የሚባሉ ተጫዋቾች almost ከጉዳት ነፃ የነበሩበት ጊዜ ነው። የ2023/24 የውድድር ዓመት እስከ መጨረሻዋ 38ኛ ጨዋታ።
ድረስ አርሰናል ከማንቸስተር ሲቲ ጋር የተናነቀበት፣ ከትልልቅ ተጫዋቾቹ ትልልቅ አገልግሎት ያገኘበት ነው። ያንን ነገር በ2024/25 መድገም አልተቻለም። ምክንያቱም ጉዳት ብዙ ተጫዋቾችን አሰናከላቸው። በጣም ብዙ ጉዳት ደግሞ ጠንካራ ረጅም ጊዜ ተጫዋቾቹን ከሜዳ የሚያርቅ ነበር። እንደውም አንዳንዶች እንደዚህ የጉዳት መደራረብ እየገጠመውም ቢሆን ግን አርሰናል ከሊቨርፑል ጋር የሚችለውን ያህል ተፎካክሯልና ለአርቴታና ለአርሰናል ተጫዋቾች አድናቆትና ክብር መስጠት ይገባናል ይላሉ። ታዲያ የጉዳት ዜና ገና ከወዲሁ የውድድር ዓመቱ ከመጀመሩ አስቀድሞ እየተሰማ ነው የሚገኘው ከአርሰናል ጋር ተያይዞ። የአርሰናሉ አሰልጣኝ አርቴታ ታዲያ እንደነዚህ ያሉ የጉዳት መረጃዎችን በተመለከተ ማብራሪያ ሰጥቷል። የአርሰናል ደጋፊዎችን ሊያረጋጋ የሚችል ይመስለኛል። ለምሳሌ ዛሬ ከቶተንሃም ጋር በተደረገው ጨዋታ ጋብርኤል ማጋሌሽን፣ ሪካርዶ ካላፊዮሪን፣ ጁሪያን ቲምበርን አይነት ተጫዋቾች አላየንም። እነዚህ ተጫዋቾች ጉዳት ስላጋጠማቸው ነው በዛሬው የቶተንሃም ጨዋታ ላይ የቡድኑ አካል ያልነበሩት። ስለዚህ የዛሬው ጨዋታ ሶስቱን ያለፋቸው ጉዳት ስላጋጠማቸው ቢሆንም አርቴታ ግን የውድድር ዓመቱ በፕሪሚየር ሊጉ ከማንቸስተር ዩናይትድ ጋር በሚደረግ ጨዋታ ሲጀመር August 17 ላይ ሶስቱም ተጫዋቾች ወደ ሜዳ ይመለሳሉ ብሎ እንደሚያስብ፣ ይመለሳሉ ብሎ ተስፋ እንደሚያደርግ ነው እየተናገረ የሚገኘው። ይህንን ካነሳ በኋላ እንግዲህ አሁን የሚታየው መሻሻል፣ አሁን የሚታየው ለውጥ በተጫዋቾቹ ላይ መታየቱን የሚቀጥል ከሆነ ምንም የሚያሰጋ፣ ምንም የሚያሳስብ ነገር የለም። የፕሪሚየር ሊጉ የውድድር ዓመት ሲጀምር ልጆቹ ዝግጁ ይሆናሉ የሚል ሀሳብን ሰጥቷል። ይሄ ስለ ሶስቱ ተጫዋቾች ነው፣ ስለ ጋብርኤል ማጋሌሽ፣ ስለ ሪካርዶ ካላፊዮሪ እና ስለ ጁሪያን ቲምበር። ግን ደግሞ ሌሎች ከጉዳት ጋር የተያያዙ የስጋት መረጃዎችም ደግሞ አሉ። እነዚህ የስጋት መረጃዎች ለምሳሌ ዛሬ ተደርጎ በነበረው የቶተንሃምና የአርሰናል ጨዋታ ሊያንድሮ ትሮሳርድ የተጫወተው ተቀይሮ ገብቶ ነው። ተቀይሮ ከገባ በኋላ ግን 17 ደቂቃ ከቆየ በኋላ ደግሞ ተመልሶ እንዲወጣ ተደርጓል። የዚህ ተጫዋች እንዲህ ገብቶ የመውጣት ግዴታ ውስጥ የገባው አርቴታ በሚሰጠው ማብራሪያ መጠነኛም ቢሆን የጉዳት ስሜት ስላጋጠመው ነው። ለመቀጠል ሞከረ፣ ግን አልቻለም። ምክንያቱም ጡንቻው አካባቢ የተሰማውን ስሜት ከዛ በላይ push ማድረግ ተገቢ ስላልመሰለው ከሜዳው ወጥቷል የሚል አስተያየትን ሰጥቷል። በዚህ ክረምት አርሰናልን ከተቀላቀሉ ተጫዋቾች መካከል ኬፓ አሪዛባላጋ ከዛሬው ጨዋታ ሙሉ በሙሉ ውጭ ነበረ። እሱም ከኒውካስል ጋር በተደረገ ጨዋታ ያጋጠመው የጉዳት ስሜት ስላለ ነው። እነዚህ መጠነኛ የሚባሉ የጉዳት ስሜቶች ኬፓ አሪዛባላጋ፣ ሊያንድሮ ትሮሳርድ፣ ጋብርኤል ማጋሌሽ እንደዚሁም ደግሞ ካላፊዮሪና ጁሪያን ቲምበር ላይ ያጋጠሙት ለጊዜው የማያሳስቡ ግን አርሰናል ደግሞ ትኩረት ሰጥቶ ሊሰራባቸው የሚገቡ ናቸው ብለን ግን ማንሳት ይኖርብናል። ምክንያቱም የውድድር ዓመቱ እንደገና በተጫዋቾች ጉዳት እንዳይታመስ ራሱን አርሰናል አጠናክሯል ብቻ ሳይሆን ሌሎችም ደግሞ ራሳቸውን በሚገባ አጠናክረዋል። ከሊቨርፑልና ከአርሰናል ማን ነው ራሱን የበለጠ ያጠናከረው ብለው የሚወዳደሩ፣ የሚፎካከሩ ሰዎች ወይም የሚከራከሩ ሰዎች አሉ። አንዳንዶች ለሊቨርፑል ራስን የማጠናከር እርምጃና ውሳኔ የበለጠውን ዋጋ ይሰጣሉ። አንዳንዶች አርሰናል ከዋና አስፈላጊ ተጫዋቾች ጎን ለጎን squad ኡን ለማስፋት ለሰራው ስራ የበለጠውን ክብር ይሰጣሉ። ዞሮ ዞሮ ግን የ squad ማስፋት ጥቅሙ ተጫዋቾች ጉዳት ቢያጋጥማቸው ተቀይረው የሚገቡ ተጫዋቾች ተመሳሳይ አገልግሎት እንዲሰጡ ማድረግ ነው። ግን ደግሞ ከጉዳት ነፃ የሆነ ወይም ለረጅም ጊዜ ይህንን የውድድር ዓመት ከጉዳት ነፃ ሆነው የሚያገለግሉበትን ሁኔታ ለመፍጠር ደግሞ አርሰናል የ treatment department ኡን በደንብ አድርጎ ማጠናከር፣ injury free የሚሆኑበትን ሳይንሳዊ መንገድ ደግሞ እንደዚሁ መፈለግ ይቻላል። አንዳንዴ በእርግጥ ከእግር ኳስን ከጉዳት ሙሉ በሙሉ ነፃ ማድረግ በጣም አስቸጋሪ፣ በጣም ፈታኝ ሊሆን ይችላል። ግን ደግሞ እዛ ላይ በመስራት ውጤታማ መሆናቸው የሚያስመሰግናቸው ወይም ደግሞ ምሳሌ የሚደረጉ ክለቦች እንዳሉም ደግሞ መርሳት የለብንም። ምናልባት በነገ መደበኛ ፕሮግራማችን ላይ በተወሰነ ደረጃ ከምናነሳቸው መረጃዎች መካከል አንደኛው የሚሆነው ይሄ የ pre-season ጨዋታ አርሰናል ከኒውካስል፣ አርሰናል ከቶተንሃም ሲጫወቱ አይተናል። አርሰናል እስካሁን ድረስ ባደረጋቸው ጨዋታዎች ምን ገባን፣ ምን የተለወጠ ነገር ይዞ የመቅረብ ፍንጭ ሰጠ አርሰናል የሚለውን ነገር በተወሰነ ደረጃ በትንታኔ ለማየት እንሞክራለን። ከወዲሁ እናንተም ታዲያ በእነዚህ የ pre-season ጨዋታዎች ከአርሰናል አጨዋወት ያያችሁት የተለየ ነገርን የመሞከር ፍንጭ ካለ ያንን ብትነግሩንና ብትልኩልን እጅግ በጣም ደስ ይለናል። ወደ ማንቸስተር ዩናይትድ ጉዳይ እንሂድ። በእኛ እምነት የማንቸስተር ዩናይትድ ክብርን የመመለስ፣ ወደ ታላቅነት የመመለስ ፍላጎት እውን የመሆን እድሉ በጣም ሰፊ ነው።
ምክንያቱም ማንቸስተር ዩናይትድ ትልቅ ቡድን ነው። ምክንያቱም ማንቸስተር ዩናይትድ ራሱን ወደ ታላቅነት ለመመለስ አቅዶ እየሰራ፣ የሰራውን ደግሞ ለውጤት እያበቃ ነው የሚገኘው። እስካሁን ድረስ በ2024/25 የውድድር ዓመት የጎደለውን ነገር ለይቶ፣ የጎደለውን ነገር ለመሙላት ደግሞ አዳዲስ ተጫዋቾችን በዘዴ በጥበብ እያስፈረመ፣ ያሉበት limitation ኦች ወይም ገደቦች የሚታወቁም እንኳን ቢሆን ለነዛ መፍትሄና ዘዴ እየፈለገ ማንቸስተር ዩናይትድ በተለየ ሁኔታ የፊት መስመሩን ለማጠናከር ስራ እየሰራ ነው። እስካሁን 130 ሚሊዮን ፓውንድ በላይ አውጥቶ ሁለት ተጫዋቾችን የራሱ አድርጓል፣ ብሪያን ኤምቤሞንና ማቲያስ ኩኛን። እነዚህ ተጫዋቾች ላይ ነው እንግዲህ አሁን ቤንጃሚን ሼሽኮን ለመጨመር ዩናይትድ ከፍተኛ ጥረት እያደረገ ያለው። ታስታውሱ ከሆነ ባለፈው የውድድር ዓመት መገባደጃ አካባቢ በሸገር ስፖርት ፕሮግራማችን ላይ ማንቸስተር ዩናይትድ ለመጨረሻ ጊዜ የሚቸገርበት የውድድር ዓመት ይመስላል ስንል ነበር። አሁን በወዳጅነት ጨዋታዎች ላይ የሚታየው እንቅስቃሴ የማንቸስተር ዩናይትድ ደጋፊዎችን እያስደሰተ፣ ልብ እየሞላ፣ ተስፋ እንዲያደርጉ እያደረገ ነው የሚገኘው። ይሄ ለደጋፊዎች ብቻ የተፈጠረ ስሜት ግን አይመስለኝም። ራሱ ሩበን አሞሪም በቀደም ከዌስትሃም ዩናይትድ ጋር ሲጫወቱ ስለ መጀመሪያው 45 እንቅስቃሴ ሲያወራ በመመካት ነው የተለወጠው አዲስ የሚያምረው ማንቸስተር ዩናይትድ ታየ ብሎ ተናግሮ ነበር። አሁን ትላንትናም እንደዚሁ ከበርንመዝ ጋር ተጫውተው 4-1 በሆነ ውጤት ሲያሸንፍ ማንቸስተር ዩናይትድ አሞሪም የተናገረው ነገር የተለየ ማንቸስተር ዩናይትድን እያየሁ ነው የሚል አስተያየትን ሰጥቷል። እነዚህ የተለየ የሚያምር ተብለው የተጠቀሱት የሁለት ጨዋታዎች እንቅስቃሴ ውስጥ ግን መሻሻል የሚገባቸው፣ መስተካከል የሚፈልጉ ነገሮች የሉም ማለት አይደለም። እነሱን እያረሙ፣ እነሱን እያስተካከሉ ማንቸስተር ዩናይትድን ወደ ለመደውና ወደሚያምርበት ታላቅነት ለመመለስ መስራታቸውን ይቀጥላሉ ተብሎ ነው የሚጠበቀው። ታዲያ ይህንን ታላቅነት የመመለስ ትልቅ ጥረት ተብሎ ከሚወሰዱት መካከል በየሰዓቱ አዳዲስ መረጃ የሚወጣበት፣ አዲስ ጉዳይ የሚሰማበት የቤንጃሚን ሼሽኮ የማንቸስተር ዩናይትድ ተጫዋች እንዲሆን የማድረግ ጥረት አሁንም በጣም በጎ ዜና መሰማቱን ቀጥሏል። ከዚህ የማንቸስተር ዩናይትድ ፍላጎት የማሳካት ጥረት ጋር ተያይዞ ማለት ነው። ለምሳሌ ክሬግ ሆፕ የሚባል አንድ የዴይሊ ሜል ጋዜጠኛ ማንቸስተር ዩናይትድ ቤንጃሚን ሼሽኮን የማግኘት እድሉ ሰፊ ነው ይላል በሪፖርቱ ላይ። ይህንን ሰፊ ነው የሚለውን ነገር ሲያስረዳ ራሱ ቤንጃሚን ሼሽኮ የማንቸስተር ዩናይትድ ተጫዋች ለመሆን ያለውን ፍላጎት፣ እንደዚሁም የማንቸስተር ዩናይትድ ሰዎች ወደ ጀርመን ሄደው የሚያደርጉት ጥረት መስመር እየያዘላቸው እንደሆነ ያለውን መረጃ ያጋራል። ለምሳሌ ሌላኛው ጋዜጣ ደግሞ ማንቸስተር ኢቭኒንግ ኒውስ የሚባል ነው። እሱ ደግሞ በአርቢ ላይፕሲች እና በቤንጃሚን ሼሽኮ መካከል አዲሱ ውል እኮ የተፈረመው በቅርብ ነው ይልና አዲሱ ውላቸው ላይ ግን አንድ የአውሮፓ ትልቅ ክለብ፣ አንተ ይሁን ያልከው፣ አንተ የምትፈልገው ክለብ መጥቶ መጥቶ ደግሞ ከ60 ሚሊዮን እስከ 70 ሚሊዮን ፓውንድ ድረስ የሚያቀርብ ከሆነና አንተ መሄድ እፈልጋለሁ ካልክ ለዛ ክለብ እንሸጥሃለን ብለው ነው ያስፈረሙት። ባለፈው ክረምት ውሉን ሲያራዝም ቤንጃሚን ሼሽኮ ለአርቢ ላይፕሲች፣ አርቢ ላይፕሲች ይሄንን ለቤንጃሚን ሼሽኮ በዛ ወቅት የገባውን ቃል የመጠበቅ ፍላጎት አለው። ስለዚህ ማንቸስተር ዩናይትድ የሚጠበቅበት ሁለት ነገር ነው። አንድ፣ በዚህ range ውስጥ የዝውውር ገንዘብ አቅርቦ አርቢ ላይፕሲችን ማሳመን፣ ሁለት፣ ቤንጃሚን ሼሽኮ ማንቸስተር ዩናይትድን መቀላቀል እንዲፈልግ ማድረግ ነው። የቤንጃሚን ሼሽኮ ማንቸስተር ዩናይትድን መቀላቀል ፍላጎት አሁን ጣራ የነካ ነው። በጣም ከፍተኛ የሆነ ፍላጎት አለው። ይሄ እንዲሳካ ነው እየሰራ የሚገኘው። ለዚህ ነው የልጁን ፍላጎት ካረጋገጡ በኋላ የማንቸስተር ዩናይትድ ሰዎች ወደ ጀርመን ሄደው ከአርቢ ላይፕሲግ ሰዎች ጋር መነጋገር የጀመሩት። የሚነጋገሩት ስለ ዋጋ ብቻ አይደለም። የሚነጋገሩት በምንስማማ ዋጋ ተጫዋቹን እንወስዳለን፣ ግን የተስማማንበትን ዋጋ እንዴት ቀስ እያልን እንክፈል የሚለውም ላይ ማውራት ይኖርብናል ነው። ስለዚህ ስለ ወደፊት ፕሮጀክቱ ሲል ቤንጃሚን ሼሽኮ ላይ እየለፋ እናም እየተሳካለት ያለው ማንቸስተር ዩናይትድን መነሻ አድርገን ነው መመለሱ የማይቀር ክብር ብለን የተናገርነው። ታዲያ ወደ ዴይሊ ሜሉ ጋዜጠኛ ክሬግ ሆፕ በምንመጣበት ሰዓት ላይ የኒውካስል ሰዎች አሁንም ድረስ የተወሰነ ጥረት ያደርጋሉ። ማንን ለማስፈረም? ቤንጃሚን ሼሽኮን ለማስፈረም፣ ቤንጃሚን ሼሽኮን የራሳቸው ለማድረግ። ነገር ግን ከኒውካስል የውስጥ ሰዎች መረጃ ደረሰኝ ብሎ ክሬግ ሆፕ የሚናገረው ነገር በማንቸስተር ዩናይትድ መበለጣቸውን አምነዋል። ልጁ ኒውካስልን ሳይሆን ማን ዩናይትድን መቀላቀል እንደሚፈልግ ተቀብለውታል። ስለተቀበሉትም ለማንቸስተር ዩናይትድ እጅ እየሰጡ ነው ይላል። ይሄ ለማንቸስተር ዩናይትድ ጉልበት የሚሰጠው ጉዳይ ነው።
ማንቸስተር ዩናይትድን የሚያበረታ፣ የማንቸስተር ዩናይትድን ሰዎች የበለጠ የሚያተጋ ነው። ምክንያቱም ልጁ ዩናይትድን መቀላቀል ፈልጓል። አርቢ ላይፕሲሽ ለዝውውሩ ፈቃደኛ ነው። ማንቸስተር ዩናይትድን ሊገዳደር ይችላል የሚባለው፣ የገንዘቡም አቅም አለው፣ አሌክሳንድር አይዛክን ሊያጣ ፍርሃት ውስጥ ገብቷል የሚባለው ኒውካስልም በማንቸስተር ዩናይትድ መበለጡን የሚያምን ከሆነ ማንቸስተር ዩናይትድ እንደ ብዙዎቹ የመረጃ ምንጮች አገላለጽ በሚቀጥለው ሳምንት ዳር ያደርሰዋል ተብሎ ይጠበቃል። የቤንጃሚን ሼሽኮን ዝውውር እድሜው 22 ነው። የሚፈለገው እስከ 64 ሚሊዮን ፓውንድ እና add-ons ላይ ከአርቢ ላይፕሲሽ ጋር መስማማት ነው። ይህንን ለማድረግ ነው የማንቸስተር ዩናይትድ ሰዎች ወደ ጀርመን መጓዛቸው። ታዲያ የዚህ ጋዜጠኛ መረጃ በአጭሩ ሲቀርብ ኒውካስል ዩናይትድ አሁንም የሚችለውን በሙሉ የማድረግ ፍላጎት ያለው ቢሆንም የአርቢ ላይፕሲቹ ቤንጃሚን ሼሽኮ ግን ማንቸስተር ዩናይትድን ለመቀላቀል መወሰኑ ኒውካስልን ተስፋ አስቆርጦታል ይላል። በሌላ በኩል ከዚህኛው ተጫዋች ይልቅ ዮሐን ዊሳን ከብሬንትፎርድ ለማስፈረም የበለጠ ትኩረት ሰጥተው ይሰራሉ። ዊሳ በብሬንትፎርድ ደስተኛ አይደለም፣ በተለይ ከፍቶታል። ከኒውካስል የቀረበውን ጥያቄ ብሬንትፎርድ እንዲቀበልና ተጫዋቹ ወደ ኒውካስል ዩናይትድ እንዲዘዋወር ማድረግ ሲገባቸው የቀረበውን 25 ሚሊዮን ፓውንድ የዝውውር ዋጋ ብሬንትፎርዶች ውድቅ ማድረጋቸውን ዮሐን ዊሳ አልወደደውም። ስለዚህ በክለቡ ውስጥ ለውስጥ የሚታሰበው ነገር አብዛኞቹን የሚፈልጋቸውን ተጫዋቾች እያጣ ስለሆነ ኒውካስል ዩናይትድ በቃ በጣም ከፍቶታል። ብሪያን ምቤሞ ላይ ፍላጎት ነበረው፣ ግን አልተሳካም። ጃኦ ፔድሮ ላይ ፍላጎት ነበረው፣ ግን በቼልሲ ተቀደመ። ጄምስ ትራፎርድ ላይ ፍላጎት ነበረው፣ ነገር ግን ተጫዋቹ ወደ ማንቸስተር ሲቲ ሄደ። እነዚህንና አሌክሳንድር አይዛክን ማጣት፣ እነዚህ ነገሮች ለኒውካስል ዩናይትድ ብዙዎቹን ነገሮች ብልሽትሽት አደረገበት። ስለዚህ አሁን ደግሞ ቤንጃሚን ሼሽኮን ለማግኘት ያለ የሌለ ኃይሉን አሰባስቦ የሰራም ቢሆን የኒውካስል ዩናይትድ ሰዎች ግን የዚህ ተጫዋች ዝውውር ወደ ማንቸስተር ዩናይትድ የማይቀር መሆኑን ተቀብለውታል ይላል። ይህንን ቃል በቃል ሰውየው እንዳስቀመጠው ለመግለጽ "The feeling inside the Newcastle club is that Sesko is likely to go to Manchester United" ነው የሚለው። በቃ ሼሽኮ ወደ ማንቸስተር ዩናይትድ የመሄድ እድሉ በጣም ሰፊ ነው። ስለዚህ huge frustration ነው፣ በጣም በትልቁ ተስፋ የሚያስቆርጣቸው ሆኗል ነው የሚለው። ስለዚህ የበለጠውን ጥረት ዊሳን ለማስፈረም ያደርጋሉ ተብሎ ነው የሚጠበቀው። ብሬንትፎርድ ደግሞ ለዚህ ተጫዋች ዝውውር ከ50 ሚሊዮን ፓውንድ በታች በፍጹም በፍጹም አልሰማም እያለ ነው። በነገራችን ላይ ዊሳ በብሬንትፎርድ አቋም ተቆጥቶ ከቡድኑ ጋር ልምምድ እስካለመስራት ደረጃ ደርሷል። እንግዲህ ዘንድሮ የሚኮረፍበት ዝውውር ላይ ተጽዕኖ ተጫዋቾች ራሳቸው የሚያደርጉበት ነው። ለዚህ ነው መመለሱ የማይቀር የማንቸስተር ዩናይትድ ክብር ብለን ማንሳታችን ይሄንን ሀሳብ። ቤንጃሚን ሼሽኮን ማግኘት በብዙ የእግር ኳስ ተንታኞች እምነት ማንቸስተር ዩናይትድን በእጅጉ ያሻሽለዋል፣ በእጅጉ ይለውጠዋል። ለዛሬ ለ2025/26 ብቻ ሳይሆን ለነገና ከዛ ቀጥሎ ለሚመጡት የውድድር ዓመታትን ጭምር ተብሏል። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞም ሌሎች አዳዲስ መረጃዎችን ይዘን ዳግም እናንተን ለማግኘት ጥረት እናደርጋለን። በያላችሁበት ሰላም ሁኑ። ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ ቻናላችንን subscribe አድርጉት፣ link ኡን ለሌሎች አጋሩና እንድንበዛ አግዙን እንላለን። ሰላም የሁላችን ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.